በጦር ወታደር ክተት ስለመጠራታቸው። መቼም የእግዚአብሔር መንገድ አይታወቅም። በዓለም ላይ ያለውን መከራና ስቃይ በበለጠ እንዲረዱትና ስለ ሰው ልጆች ደህንነት አብዝተው እንዲጸልዩና ስቃያቸውን በትዕግስት እንዲችሉ በማለት ይሆናል እግዚአብሔር ከብሕትው ዋሻው ተጠርተው የወታደር ልብስ እንዲለብሱ ፈቀደ። ዘመኑ የአንደኛ የዓለም ጦርነት ዘመን ነበር። በዚያን ጊዜ የጣሊያን መንግስት ከቤተ ክርስቲያን ጋር ስምምነት አልነበረውም። ስለዚህ ቀሳውስቱንና መነኮሳቱንም እንደ ማንኛውም ዜጋ አድርጎ ይገምታቸው ስለነበረ በዕድሜ መጠናቸው ገፋ ያሉ ካልሆኑ በቀር ሁሉንም በጦር ክተት ተጠርተው እንደ ማንኛውም ዜጋ ለጦርነት እንዲሰለፉ ያስገድዳቸው ነበር። በዚህ መሰረት አባ ፒዮም ተጠሩና የወታደር ልብስ ለብሰው በተጠባባቂ ክፍለ ጦር ሆነው በናፖሊ ከተማ ሆስፒታል ተመደቡ። ጓደኞቻቸው ይስቁባቸው ነበር። እሳቸው ግን በወታደሮቹ መጥፎ ጠባይና በፌዛቸው እየተሰቃዩ ሁሉንም በትዕግስት ይችሉ ነበር። የተሰጣቸውንም ስራ በትጋትና በትህትና ይፈጽሙ ነበር። በዚህ አይነት በማገልገል ላይ ሳሉ ስለታመሙ ለ6 ወር ለእረፍት ወደ ትውልድ አገራቸው እንዲላኩ ተፈቀደ። ከተሻላቸውም በኋላ ሳን ጆቫኒ ሮቶንዶ ወደ ተባለው የማህበራቸው ገዳም ወዳለበት መንደር ሄዱ። የተፈቀደላቸው 6 ወር ባለቀ ጊዜም ስላልተመለሱ የክፍለ ጦሩ አለቆቻቸው እንደ ከዳተኛ በመቁጠር እንዲፈለጉና ተይዘው እንዲቀርቡ ለአውራጃ ፖሊስ አዛዥ ትዕዛዝ አስተላለፉ። የፖሊሱም አዛዥ ፍራንቺስኮ ፎርጆኒ የሚባል ወታደር በከተማ ውስጥ እንዳለ ቢጠይቅ ሰው ሁሉ አባ ፒዮ በሚል ስም ብቻ ያውቃቸው ስለነበረ አናውቀውም የሚል መልስ አገኘ። ስለዚህ ፍራንቺስኮ ፎርጆኒ የሚባል ወታደር በዚህ አካባቢ የለም ብሎ ለክፍለ ጦሩ ባለስልጣኖች ጻፈ። እነርሱም መልሰው በግድ መኖር አለበት፣ በጥብቅ አስፈልግ ብለው እንደገና ትዕዛዝ አስተላለፉለት። የፖሊሱ አዛዥ መልሶ ሲያስፈልግ አንድ ቀን ድንገት እህታቸውን አግኝቶ ቢጠይቃት አዎን አውቀዋለሁ አለችና አባ ፒዮ መሆናቸውን በነገረችው ጊዜ አዛዡ በጣም ደነገጠ። ምክንያቱም በጦርነት ጊዜ ከዳተኛ የተባለ ወታደር ተይዞ ወዲያውኑ መረሸን ስለነበረበት ነው። ትዕዛዙ እንደደረሳቸው አባ ፒዮ በማግስቱ ወደ ናፖሊ ሄደው ወደ ክፍለ ጦሩ አለቆች ቀረቡ። የክፍላቸው ሻምበል አዛዥ እንዳያቸው ከዳተኛ መሆንህን አታውቅም ብሎ ጠየቃቸው። እሳቸው ግን ምንም ሳይደነግጡ አይደለም ጌታዬ፣ እኔ ከዳተኛ አይደለሁም። ለ6 ወር እረፍት ሲሰጠኝ ከመመለስ በፊት አዲስ ትዕዛዝ ጠብቅ ነው የተባልኩት። ትዕዛዙም ትናንት ብቻ ነው የደረሰኝ እያሉ ወረቀታቸውን አቀረቡና በነፃ ተለቀቁ።